የኢትዮጵያን ከሌሎቹ ለየት የሚያደርገው ይሄኛው አንደኛ ቅርበታችን፣ ከባህር ያለን ቅርበት፣ ሁለተኛ ደግሞ በፊት ተጠቃሚ መሆናችን። ከ30 ዓመት በፊት፣ ከ35 ዓመት በፊት ተጠቃሚዎች ነበር። ያለንበት geographical location ይሄ Horn of Africa የሚባለው Strait of ባቤል መንደብን ጨምሮ የቀይ ባህር መተንፈሻ ወደ Suez Canal የሚሄደው ስትራቴጂካዊ ቦታ መገኘታችን የኢትዮጵያን ከሌሎቹ ለየት ያደርገዋል ማለት ነው። ቻይና easy to access ወይ ደግሞ access to the sea የኢትዮጵያ የባህር በር ተጠቃሚነትን ከሚደግፉ ሀገሮች አንደኛዋ ነች። ጥያቄያችን ምንድን ነው? የኢትዮጵያ የባህር በር ተጠቃሚ ነበረች። Not የባህር በር፣ ሰፊ የሆነ የቀይ ባህር ተጎራባች ነበረች ነው። በቃ ታሪካዊ ወደኋላ ስንመለስ የኢትዮጵያ የባህር በር ተጠቃሚ ብቻ ሳትሆን ባለቤትም ነበረች የሚለው ይገዛናል ብዬ አስባለሁ። ባህር በርም ደግሞ ለኢትዮጵያ አሁን የልብ ምት ነው። በቃ የልብ ምት የሚባለው ነገር በጣም ይገልጸዋል ብዬ አስባለሁ። ለእኛ significant ጠቀሜታ ስላለው የባህር በር የሚባለው ቋንቋ ብቻ ሳይሆን naval force ያስፈልገናል፣ base ያስፈልገናል፣ የቀይ ባህር ተጎራባች መሆን ያስፈልገናል።
ጋዜጣ ፕላስ ተከታታዮቻችን፣ ይህ ሳምንታዊ የዲፕሎማሲ ፕሮግራማችን ነው። ዛሬም እንደተለመደው ከአንድ እንግዳ ጋር መጥተናል። የዛሬ እንግዳችን የአፕሊፍት ኢኒሼቲቭ ኢትዮጵያ ፕሬዚዳንት አቡበከር ሰማን ናቸው። አቶ አቡበከር ሰማን እንግዳዬ ስለሆኑ አመሰግናለሁ። በጣም ጥሩ። ምናልባት ከዚህ በፊትም እንግዲህ ድርጅቱን እንደምናውቀው ወጣቶች ላይ የሚሰራ ነውና ምናልባት አንዱ ስለ ቀይ ባህር ጉዳይ ላይ ፎረሞች ለማዘጋጀት እንቅስቃሴ ላይ እንዳላችሁ እናውቃለን። ከዚህ ጋር ተያይዞ የኢትዮጵያ የባህር በር ጥያቄ አለና የወጣቶች ሚና ምን መሆን አለበት የባህር በር ጉዳይ ላይ?
አመሰግናለሁ። ያው በተለያየ መልኩ ይነሳል የባህር በር ፍላጎት የኢትዮጵያ ambition to access to the sea ተብሎ ከ prime minister ኣችን ተነስቶ ብዙ ሀሳቦች የተንሸራሸሩበት ነው እስካሁን ድረስ። ዋናው ነገር ግን ወጣት ተኮር መሆን አለበት ብለን እናምናለን። እንደ አፕሊፍትም እንደ ግለሰብም ማለት ነው። ወጣቱ involve ማድረግበት የለም። የአንድ ሀገር መሰረቱ ወጣቶች ናቸው ይባላል። ከፍም የሚያደርጉት ሀገሪቷን ዝቅም የሚያደርጉት የወጣቱ ተሳትፎና የወጣቱ ንቃተ ህሊና ነው። ስለዚህ ወጣቱን ማንቃት በዚህ ጉዳይ በጣም ያስፈልጋል። በተለያየ መንገድ ልናነቀው እንችላለን። የመጀመሪያው ዋናው መንገድ የሚሆነው ወጣቱ advocate ወይ ደግሞ awareness create ማድረግ ይኖርብናል ማለት ነው። ወጣቱ እንዲነቃ advocacy እና awareness training ወይም ደግሞ በተለያዩ መንገዶች በ social media ሊሆን ይችላል፣ በ community development ሊሆን ይችላል። እንደኛ አይነት ደግሞ CSO ዎች ወይ ደግሞ non government organization ኖች support የሚያደርጉት ወጣት አለ። በእነሱ መሰረት ይህን ነገር መስራትና awareness ቀይ ባህር ሲባል አንድ የአካሉ እንደሆነ፣ ከዚህ በፊት ስንጠቀምበት እንደነበረ፣ አሁን ደግሞ more ወጣት ተኮር የሚሆንበት ምክንያት ወጣቱ job creation ያገኛል፣ የተለያየ ስራ እድሎች ያገኛል፣ economic empowerment ይጨምራል። ወጣቱን ተጠቃሚ የሚያደርግ ብዙ ነገር ስላለ በኢኮኖሚ እንደዚሁም ደግሞ job creation ከዛ በተጨማሪ ደግሞ awareness በማድረግ ጥቅሞቹን ማስረዳትና involve ማስደረግ ይገባል ማለት ነው።
በጣም ጥሩ። ወደ ሁለተኛው ጥያቄ ሳልፍ ምናልባት የኢትዮጵያ የባህር በር ጥያቄ ሲነሳ እንግዲህ ብዙ የተለያዩ ሀሳቦች ሲንሸራሸሩ ነበር። ሆኖም ግን በጣም በርካታ ሀገራት ድጋፍ የመስጠት ሁኔታዎች አሉና ከዛ አንጻር የዓለም አቀፍ ድጋፉ እንደው ምን ይመስላል እንደው በአንተ እይታ?
አዎ፣ ዓለም አቀፍ ድጋፍ እነዚህ landlocked የሆኑ country ዎች በዓለም ላይ ወደ 40 ምናምን ይጠጋሉ። 42፣ 43 ይሆናሉ። አፍሪካ ውስጥ 16 landlocked country ዎች አሉ፣ ኢትዮጵያን ጨምሮ ማለት ነው። 15፣ 16 አሉ። ስለዚህ እነዛ ሀገሮች በሙሉ landlocked በመሆናቸው የሚያጡት ነገር አለ። እንደ ኢትዮጵያ ደግሞ ከባህር የቀረበ፣ በ50 በ40 ኪሎ ሜትር ልዩነት የቀረበ አካልና በጣም ሰፊ የሆነ የህዝብ ቁጥር ያለው ሀገር ሲሆን economically ም በምስራቅ አፍሪካ፣ Horn of Africa hegemon state ነን። እንዲሁ ባለንበትም ደረጃ ራሱ hegemon state መሆናችን ይታወቃል። በቁጥራችን፣ በ economic rate ኣችን እና እንደዚሁም ደግሞ ባለን የመልክዓ ምድራዊ ስፋት አንጻር ትልቅ ሀገር ነን፣ በምስራቅ አፍሪካን ጨምሮ ማለት ነው። ስለዚህ የኢትዮጵያ ከሌሎቹ ለየት የሚያደርገው ይሄኛው አንደኛ ቅርበታችን፣ ከባህር ያለን ቅርበት፣ ሁለተኛ ደግሞ በፊት ተጠቃሚ መሆናችን። ከ30 ዓመት በፊት፣ ከ35 ዓመት በፊት ተጠቃሚዎች ነበር እዛ ቦታ ላይ እሱ። ሶስተኛ ነገር ደግሞ ያለንበት geographical location ይሄ Horn of Africa የሚባለው Strait of ባቤል መንደብን ጨምሮ የቀይ ባህር መተንፈሻ ወደ Suez Canal የሚሄደው ስትራቴጂካዊ ቦታ መገኘታችን የኢትዮጵያን ከሌሎቹ ለየት ያደርገዋል ማለት ነው። እነዚህን ተንተርሰን ስናይ ብዙ ሀገሮች የኢትዮጵያን የባህር access to the sea ወይ ደግሞ የባህር ፍላጎት support እያደረጉ ነው። ይፋም ባያወጡትም በተለያየ diplomatic way ግን support እንዳላቸው እየተናገሩ ነው። ለምሳሌ አሁን ቻይና ማየት እንችላለን። ቻይና የኢትዮጵያ ከፍተኛ የንግድ አጋር ነች። እንደውም በአፍሪካ በሚባል ደረጃ ትልቅ የንግድ ግንኙነት ካላቸው ሀገሮች አንዷ ኢትዮጵያ ከቻይና ጋር ያላት ግንኙነት ነው። በተለያዩ በ infrastructure ም፣ በኢኮኖሚም፣ በትምህርትም፣ በሕክምናም ሰፊ የሆነ ልውውጥ አለ። ስለዚህ ቻይና easy to access ወይ ደግሞ access to the sea የኢትዮጵያ የባህር በር ተጠቃሚነትን ከሚደግፉ ሀገሮች አንደኛዋ ነች። ግን በምን መልኩ ነው የሚለውን ያው discuss ይደረግበታል፣ በ diplomatic way solution ይደረግበታል ማለት ነው። UAE ሁለተኛ ነች። UAE በተለያየ መንገድ ኢትዮጵያን support እያደረገች ነው። በኢኮኖሚ growth ዟም በ health ላይም participate እያደረጉ ነው። የተለያዩ ነገሮች ላይ እየሰራን ስለሆነ ቱሪዝምን ጨምሮ support የሚያደርጉ ሀገሮች ናቸው። እነዚህ ሀገሮች ቋንቋቸውን ወደ ኢትዮጵያ የባህር በር ያስፈልጋታል ወደሚል tension ውስጥ ተገብቷል ማለት ነው። በፊት ጭራሽ አይነሳም ነበር። አሁን ግን የባህር በር ለኢትዮጵያ ወሳኝ የሆነ ብዙ ሀገራቶች እንደሚደግፍ economically ም ለቀጠናውም ለኢትዮጵያም ለንግድ አጋሮቿም ጠቀሜታ ስላለው UAE፣ ቻይና እንደዚሁም ደግሞ የተለያዩ የኤዥያ ሀገሮች የኢትዮጵያን የባህር በር ፍላጎት accept አድርገው process እየጀመሩ ነው። Diplomatic ላይ ወይ ደግሞ መንግስታችን በጣም ተጭኖ መስራት ይኖርበታል ማለት ነው።
በጣም ጥሩ። ምናልባት አንተም ለመጥቀስ እንደሞከርከው እንደሚታወቀው ኢትዮጵያ ከ30 ዓመት በፊት የባህር በር ባለቤት ነበረች ከጥንት ጀምሮ። የባህር በር ያጣችበት መንገድም ትክክል አለመሆኑ ይታወቃል እና ያን ተከትሎ ደግሞ በጣም በርካታ economical፣ ኢኮኖሚያዊ፣ ፖለቲካዊ እና ዲፕሎማሲያዊ አሉታዊ ተጽዕኖ ቀላል አይደለም እና ከዚህ አንጻር የኢትዮጵያና የባህር በር ቁርኝቱ፣ ታሪካዊ ቁርኝቱ ምን ይመስላል?
በጣም ጥሩ ጥያቄ ነው። ይሄ ጥያቄ አሁን ብዙዎቹ መስረጽ ያለበት፣ አሁን ወጣቶች ላይ በብዙ መስረጽ ያለበት ጥያቄ ነው። አንዳንድ ወጣቶች ታሪክን ብዙም ሳይረዱ ወይም ያልተረዱበት መንገድ ይኖራል። በትምህርት ቤትም ጀምሮ የኢትዮጵያ የባህር ፍላጎት አሁን የመጣ ይመስላቸዋል። No፣ ይሄ አይደለም። የኢትዮጵያ የባህር ፍላጎት ወይ ደግሞ ፍላጎትም አሁን access to the sea ሲባል የሆነ port ለማግኘት ብቻ ይመስላል። It's not the way፣ ይሄ አይደለም መንገዱ። መንገዱ ምንድን ነው? ወይ ጥያቄያችን ምንድን ነው? የኢትዮጵያ የባህር በር ተጠቃሚ ነበረች። Not የባህር በር፣ ሰፊ የሆነ የቀይ ባህር ተጎራባች ነበረች ነው። በቃ ትልቁን የቀይ ባህር መስመር ተጎራባችና የኛ የሆነ ባህር ነበረ። መቼ? ከ Aksumite Kingdom ጀምሮ፣ ከዛም በፊት ያልተጻፉ ወይም የተጻፉ ህጎች ይኖራሉ። ከዛም በፊት ስንጠቀምበት የነበረ ነው። በተለይ ደግሞ በ Aksumite Kingdom ወቅት አራተኛው ክፍለ ዘመን ላይ ማለት ነው፣ አዱሊስ የሚባል በጣም famous የሆነ port ነበረን። ብዙ ወጪ ገቢያችን በዛ ነው የሚመጣው። ከኛ ደግሞ ወደ ውጭ የምንልካቸው አሉ። አሁን ለምሳሌ እንደ ዝሆን ጥርስ፣ የተለያዩ ማዕድናትን፣ ወርቆችን እንልካለን። ከሌላ ደግሞ ከ Roman Empire፣ ከ Persian Empire ደግሞ ወደኛ የሚመጡ አሉ። ከፍተኛ የሆነ የንግድ መሳለጫ መስመራችን ነበር። የምናስወጣው የምናስገባውም በዛ በኩል ስለሆነ ማለት ነው። Not only ቀይ ባህር፣ ታች ጋር ደግሞ ከጅቡቲ ጋር ዘይላ የሚባለው ወደብ ራሱ ኢትዮጵያ ስትጠቀምባቸው እንደነበረ የታሪክ ማህደራት ይናገራሉ። እና ይሄኛው ነገር ከፍተኛ የሆነ የታሪክ ቁርኝት አለ። ከአራተኛው መቶ ክፍለ ዘመን ጀምሮ እስከ 19ኛው መቶ ክፍለ ዘመን ድረስ የጣሊያን ወረራ እስከመጣበት ድረስ በጣም እንጠቀም ነበር። ከጣሊያን ወረራ በኋላ፣ በሽንፈት በኋላም ደግሞ ኢትዮጵያ የቀይ ባህርን ወደቦች አሰብንም ምጽዋንም እዛ የዳህላክ island ኦችንም የራሷ ንብረት አድርጋ የራሷ ባለቤትነትም የተመዘገበ ስለሆነ እንጠቀምበት ነበር። እና ታሪካዊ ወደኋላ ስንመለስ የኢትዮጵያ የባህር በር ተጠቃሚ ብቻ ሳትሆን ባለቤትም ነበረች የሚለው ይገዛናል ብዬ አስባለሁ። ባለቤት ከሆንን ደግሞ አሁን የምንጠይቀው ደግሞ ባለቤትነታችንን ነው የሚል ከፍተኛ የሆነ ሀሳብ አለኝ። ምክንያቱም አንተ እያንዳንዱ ነገር ስትራመድ ስታየው የተነጠቅከው ነገር፣ በግፍ የተወሰደብህን ነገር ስታስመልስ የባህር በር ፍላጎት ብቻ ሳይሆን ባለቤትነታችን ይመለስ የሚል ጥያቄ ያስነሳል እና ከጥንት ጀምሮ ተጠቃሚነታችን የተረጋገጠ ነው። አሁን ደግሞ የባህር በር ባለቤታችን ነው። Not only ባህር በር ብቻ ሳይሆን የቀይ ባህር ተጎራባች ሀገርነታችን ወይ ደግሞ ድንበራችን ይመለስ ማለት ነው የሚለውን ጥያቄ ያጭርብናል ማለት ነው።
በጣም ጥሩ። ምናልባት ሌላው ይሄ የቀይ ባህር አካባቢ በርካታ ሀያላን ሀገራት የጦር base አላቸው፣ የጦር ሰፈር አላቸው። ከዚህ አንጻር የኢትዮጵያ ጥያቄ ምናልባትም የቅንጦት አለመሆኑን በግልጽ ማሳየት ይቻላል። ከዛ ባሻገር ግን አካባቢው ከፍተኛ የሆነ የግጭት ቀጠና ነው። ከዚህ አንጻር ኢትዮጵያ ራሷን ለመከላከል የባህር በር በምን ያህል ርቀት ነው ሊያስፈልጋት የሚገባው?
አሁን የሰውን አካል ብንወስደው ዋናው የሰው አካል ልብ ነው ተብሎ ይታሰባል አይደለ? ዋናው ከ brain ወደ brain የሚያስተላልፈው፣ ኦክሲጅን የሚያስተላልፈው ልብ ነው፣ heart ነው። አየር ወይ ደግሞ ኦክሲጅን ወደ brain ኣችን ካልመጣ brain damage ይሆናል ወይ ይሞታል ማለት የዛኔ ሰውየው ስትሮክ ይዘዋል ማለት ልክ እንደዛ ነው። የባህር በርም ደግሞ ለኢትዮጵያ አሁን የልብ ምት ነው። በቃ የልብ ምት የሚባለው ነገር በጣም ይገልጸዋል ብዬ አስባለሁ። ምክንያቱም የህልውናችን መሰረታችን አሁን የባህር በርን ማግኘትና አለማግኘት ነው። የባህር በር ካገኘን አሁን የምትላቸው በፖለቲካም በዲፕሎማቲክም እንደዚሁም ደግሞ በ social በ cultural ም ብትወስድ ኢትዮጵያ የባህር በር የተነጠቀችበት መንገድ አስከፊ ነው፣ ጥሩ አይደለም፣ ወይም ደግሞ መሆን የሌለበት ነገር ሆኗል። አሁን እያንዳንዱ 80% የሚሆነው የዓለም ንግድ፣ 80% የዓለም ንግድ የሚተላለፈው በባህር ነው። በባህር የሚተላለፍ በጣም huge የሆነ trade flow አለው ማለት ነው። የ Suez Canal ወይ ደግሞ በቀይ ባህር አካባቢ ደግሞ የሚተላለፈው መንገድ መስመር 12% የሚሆን የዓለም ንግድ የሚተላለፍበት ነው። አንድ Suez Canal ሲዘጋ ምን ያህል ኪሳራ፣ በቢሊዮን ዶላር የሚቆጠር ኪሳራ ባለፈው አይተናል አይደለ? ያቺ አንደኛው መርከብ እዛ ተወሽቃ በሆነችበት ሰዓት ማለት ነው። ስለዚህ ይሄ economically ለኢትዮጵያ የ port ቷ ወይ ደግሞ ትንፋሿ ያለው በሙሉ በቀይ ባህር መስመር ስለሆነ ምንጭነው የምናስገባው በዛ ነው፣ መሳሪያችን የምናስገባው በዛ ነው፣ ንግዳችን የምናቀላጥፈው በዛ ነው፣ import export በዛ ነው። Dependency ነን ማለት ነው። በጣም ጥገኝነት አለ። በ political ደግሞ ቋንቋ ጥገኛ መሆን ደግሞ ምን ያደርግሃል? Influential እንዳትሆን ያደርጋል። ተሰሚነትን ያሳጣል። አሁን ኢትዮጵያና ጅቡቲ እኩል ተሰሚነት ላይኖራቸው ይችላል በዚህ ጉዳይ። ለዛ ነው ወደ 12 የሚጠጉ ሀገራት በጅቡቲ ላይ port አድርገው ጅቡቲ ራሷን እንዳትወረር ወይ ደግሞ እንደ መከላከያ አጥር ሆኖ የተቀመጡት ማለት ነው። ስለዚህ እነዛ 12 ሀገሮች ደግሞ የራሳቸውን ንግድ የሚያሰላጡበት መስመር ነው። ያ መስመር ለምን መጡ ሲባል geopolitical significant ያለው ቦታ ስለሆነ ነው። Geographically located የሆነው በጣም sensitive የሆነ ቦታ ከየትኛው ከ Strait of Hormuz ም ከእንደዚሁም ደግሞ ከ Suez Canal ም በተጨማሪ በጣም በከፍተኛ ሁኔታ ቦታው ስለሚያስፈልግ ነው እነዚህ ኃይላት እዛ ጋር ተቀምጠው ያሉት። አሁን የ current ትኩሳቱን ብናይ፣ የኢራንና የእስራኤልን ትኩሳት ብናይ፣ ከዛ በፊትም የነበረው የሐማስ የሁቲ እነሱን ነገሮች የእነሱን ግጭት ስናይ ምንን ተኮር ያደርጉ ነው? ቀይ ባህርን ተኮር ያደርጉ ነው። አሁን ኢራን ምን ብላለች? እኔን የሚነካ አሜሪካ involve እዚህ ጦርነት ላይ ካደረገች ቀጥታ የሚገኙትን 2000 3000 ሜትር ኪሎ ሜትር የሚሄዱ ተወንጫፊ ሚሳይል አላት ኢራን። ቀጥታ በቀይ ባህርም አካባቢ የሚደረግ የአሜሪካ መርከብም ሆነ እንትን ወደብ ምንድን ነው የባህር ኃይል እመታለሁ፣ ከዛም በተጨማሪ ወደ ተለያዩ ቦታዎች የንግድ መርከቦችን እመታለሁ ብላለች። ይሄ ደግሞ የሚያሳየው ምንድን ነው? ኢትዮጵያ ንግዷ በዛ ላይ ስለሆነ እንደዚህ አይነት ችግሮች ሲመጡ ራሷን ማትከላከል፣ ራሷን defend ማታደርግ ከሆነ የባህር ኃይል ኖሯት defend ማታደርግ ከሆነ በጣም ትልቅ እንደ ሀገር ትልቅ ኪሳራ ውስጥ ነው ከህዝብ ቁጥር አንጻር ማለት ነው።
የባህር ኃይል ኖሯት
ስለዚህ ኢኮኖሚያችን፣ ፖለቲካችን እንደዚሁም ደግሞ ያለን የተሰሚነት ኃይል በሙሉ ይዞብን ነው የሚሄደው። So maritime access and ነው maritime naval force ደግሞ መቋቋም አለበት። እሱን ስናቋቋም የእኛን መርከብ አጅበን መግባት እንችላለን። የእኛን መርከብ ማን ነው የሚያጅበው? አሜሪካ ሊያጅብልን ይችላል? አይችልም። ቻይና ተነካው ሲባል እኮ የቻይና pirate ኦች በሶማሌ pirate ጊዜ ቻይና መርከቦቿ በራሷ ወታደር በራሷ naval force ነው አጅባ ስታንቀሳቀስ የነበረው። የኢትዮጵያ ማን ነው የሚያደርገው ከሌለን እዛ ቦታ ላይ? So ለእኛ significant ጠቀሜታ ስላለው የባህር በር የሚባለው ቋንቋ ብቻ ሳይሆን naval force ያስፈልገናል፣ base ያስፈልገናል፣ የቀይ ባህር ተጎራባች መሆን ያስፈልገናል። እኛ part of the crisis ነን። አመንንም አላመንንም አሁን የሚደረገው የኢራን እስራኤል የሁቲና የእስራኤል ጦርነት ላይ እኛ part of it ነን። ምንም ልንሸሸው ማንችለው ነገር ነው። ያለን ቀረቤታ በጣም ቅርብ ነው። ንግዳችን የሚሳለጠው በዛ ነው። ወጪ ገቢያችን በዛ ነው። ጎሮሯችን በዛ ነው። So our priority to achieve that goal ማለት ያንን goal achieve ማድረግ የኛ priority ወይ ደግሞ ቅድሚያ ሊሆን ይችላል። እንደውም መንግስትም ቅድሚያ ሰጥቶ ይሄ ግጭት ወደ እኛም የኛም part ነው ብለን እኛ እንዴት ነው የራሳችንን national interest የምናስከብረው የሚል ሀሳብ ነድፎ ወደ እርምጃ መግባት አለበት። ምክንያቱም ግዴታ የእኛን እንቅስቃሴ የሚገድብ የእኛን ኢኮኖሚ የሚያወድም ስለሚሆን ከአሁኑ ካለው የግጭት ጋር አንጻር ስናየው sensitive issue ስለሆነ መንግስትም በትኩረት ማየት አለበት። እንደ ሀገርም ደግሞ የኢትዮጵያ ሕዝብ ደግሞ በጣም በትኩረት አይቶ እዚህ ጉዳይ ላይ ጠንከር ያለ ሀሳብ መስጠት አለበት፣ መወያየት አለበት የሚል ሀሳብ አለ።
በጣም ጥሩ። ምናልባት ቀደም ሲል ወደ አነሳው point ልምጣና እንደተባለው የእስራኤልና የኢራን ጦርነት ከአፍሪካ ቀንድ ጋር በአንድም ይሁን በሌላ ይገናኛል። ከዚህ አንጻር በቀጣይ ወደ ሊያመራ ይችላል? እንዲሁም ደግሞ ኢትዮጵያን ጨምሮ በተለይ ደግሞ landlocked ነች ኢትዮጵያ፣ ምን አይነት ጉዳት ኢኮኖሚያዊ ጉዳት ሊያሳድርባት ይችላል? እንዴት ለመከላከል ይቻላል?
ሀሳቡ ሰፊ ነው። እኔ ኢትዮጵያን ማያት በጣም በቃ እንደ ጎረቤት እንደ ፓኪስታን ለምሳሌ አሁን ፓኪስታን ኢራን በኒውክሊየር የምትማታ ከሆነ እኔ እገባበታለሁ ጦርነቱ ላይ ብላ መግለጫ ወጥታለች። ዛሬ ነው ያነበብኩት። ስለዚህ አሁን ምንድነው የሚደረገው? እያንዳንዱ ነገር የኢትዮጵያ የራሷ ጥቅምና የራሷ national interest እንደሚነካ ማመን አለብን። አሜሪካ እዚህ ጉዳይ ላይ involve ካደረገች 2 ሳምንት ሰጥቷል ትራምፕ። 2 ሳምንት ውስጥ አይተን ሁኔታውን ልንገባበት እንችላለን። አሜሪካ ከገባች ኢራን ኒውክለሯን ትጠቀማለች ወይ ደግሞ ረጅም ተምዘግዛጊ ሚሳይሎቿን ተጠቅማ hypersonic ን ተጠቅማ የአሜሪካን base ልትመታ ትችላለች። የአሜሪካ base አንዱ ያለው ጅቡቲ ነው። መርከቦች አሉ። ሁቲ ደግሞ መርከቦችን እስካሁንም እየመታ ነው። አሁን ወደፊትም እቀጥላለሁ ብሏል። ይሄ እዛ disturb ይሆናል አካባቢው ማለት ነው። So እንደውም ሁኔታውን በመጠቀም፣ የኔ ሀሳብ ነው፣ ሁኔታውን በመጠቀም ኢትዮጵያ የቀይ ባህር የባህር ኃይልና የቀይ ባህር ወደብን ይህን ሁኔታ በመጠቀም በጣም መጠቀም አለባት። በቃ ሁኔታውን መጠቀም አለባት። ዲፕሎማቲኩን በጣም መጫወት አለባት። ምክንያቱም ከሆነ በኋላ ሆነ ነው የሆነ ሆነ ነው። አሁን ግን ሳይሆን በፊት ብዙ እርምጃዎችን መራመድ አለብን እና impact ኡ ምን መሰለህ? Economic impact አለው። የኢትዮጵያ የባህር በር ማግኘት ወይ ደግሞ የኢትዮጵያ የባህር እቃ ተንቀሳቃሾች መርከቦቻችን ያሉት በሙሉ ጅቡቲ ነው ያሉት።
የሚያልፉትም በዛ በኩል ነው። በ Strait of Hormuz ም ያልፋል። አሁን ነዳጅ ጭኖ ሊመጣ ይችላል። በዛ በኩልም በቀይ ባህርም ያልፋል። ከ Far East ደግሞ ከዚህ ከህንድና ከጃፓንም ከቻይናም የሚመጡ ሸቀጦች አሉ። እነሱ ሸቀጦች አደጋ ላይ ናቸው ማለት ነው። So አንድ ነገር ቢመጣ ቻይናም ልትገባበት የሚችል ጦርነት ነው። ህንድም ልትገባበት፣ ፓኪስታን ከገባች ህንድም ትገባለች። ስለዚህ ምን እየሆነ ወደ ዓለም ግጭት ውስጥ ይከተናል እና እዚህ ጋር neutral መሆን ደግሞ አያዋጣም። Neutral መሆን አትችልም። ወደ አንዱ ወይ ደግሞ ወደ ሆነ group መግባት አለብህ ማለት ነው። Neutrality ለመጫወት በጣም ከባድ ስለሆነ እያንዳንዱን point ስናየው፣ እያንዳንዱን ነገር dot ኦቹን ስናገጣጥመው የኢትዮጵያ የኢኮኖሚ፣ የፖለቲካ እንደዚሁም ደግሞ የ cultural influence የሚመጣበት ግጭት ነው እና ቀጣዩ ጊዜ አስፈሪ ነው የሚሆነው። እኔ እንደውም አሁን አሜሪካ ከገባችበት ጦርነቱ ላይ ኢራን እንደዛተችው ከሆነ እነዛን ሚሳይሎች ወይ ደግሞ እነዛ አሜሪካ አካባቢ የሚገኙትን፣ በኢራን አካባቢ የሚገኙትን ወደቦች ወይ ደግሞ naval base ኦች ወይ ደግሞ የወታደራዊ ተቋማትን በክሩዝ ሚሳይሎች እና እነዛ በተለያዩ ሚሳይሎች እመታለሁ ማለቷ አሜሪካንን ሌሎች ሀገሮችንም ወደ ጦርነቱ ይጋብዛል እና ቀጣዩ የሚያስፈራኝ ደግሞ እሱ ነው። በቃ እኔ አሁን የትራምፕ ምላሽን ሳየው እንደውም በተወሰነ መልክ ተደስቻለሁ። ለምን አሁን involve አለማድረጋቸው ራሱ ጥሩ ነገር ነው። ይህ ቀጣይ ነገር involve ቢያደርጉ ፓኪስታንም ይገባል፣ ቻይናም ልትገባ ትችላለች፣ ራሽያም ትገባለች። ራሽያ ሳይንቲስቶች አሏት ኢራን ውስጥ፣ ኒውክሊየር ሳይንቲስቶች ማለት ነው። እነሱ እንደማይነኩ ግን ቃል ተገብቶልናል ያለችው ትናንት በሰጠችው መግለጫ ኢራን ራሽያ ማለት ነው። So እነዛ ቢነኩ ምን ማለት ነው? ራሽያም ልትገባበት ነው ማለት ነው ጦርነቱ ላይ። ስለዚህ መጪው ሳምንት፣ አንድ ሳምንትና 2 ሳምንት ወይ የኢራን unconditional surrender ይኖራል ወይ ደግሞ የኢራን አሜሪካ involve ካደረገች ደግሞ ወደ ግጭቱ ወደ ሳምንታት ነው የተባለው አይደል? ወደ ወራት፣ አመታት ወደ ኢራቅና እንደውም ሊቢያ ኢራን የምትሆንበት ነገር ሊኖር ይችላል የሚል ሀሳብ አለኝ ማለት ነው እዚህ ላይ። በተጨማሪም ደግሞ ቅድም ባነሳው ላይ ሀሳብ ለመስጠት የኢትዮጵያ ኢኮኖሚ በጣም ይናጋል። አሁን ካለው inflation በተለየ መልኩ በጣም ጨምሮ ነው የሚናጋው። ምክንያቱም አንድ የሸቀጥ መርከብ ተመታ፣ አንድ የሸቀጥ ተስተጓጎለ፣ trade ኡ ተስተጓጎለ ማለት በጣም ከባድ ነው የሚሆነው እና influential አንሆንም፣ ኢኮኖሚያችንም ይጎዳል። እንደ ሀገርም sustain ለማድረግ በጣም ከባድ ነው የሚሆነው።
መልካም። ስለዚህ ምናልባት በየጊዜው የተለያዩ ቦታዎች ላይ የሚመጡ ግጭቶችን ተጽዕኖውን በተወሰነ መንገድ ለመቀነስ ቢያንስ የባህር በር ባለቤት መሆን ያው ችግሩን በተወሰነ መንገድ ለመቀነስ ይረዳል ማለት ነው።
እውነት ነው። በተወሰነ መንገድ ብቻ ብዬ አላስብም። አሁን የባህርን በር ሰው ሲያስበው፣ አሁን ለምሳሌ layman ሰው፣ ምንም ማያውቅ ሰው፣ ስለ ፖለቲካም ስለ ኢኮኖሚም ብዙ ማያውቅ ሰው ብትጠይቅ የባህር በር አገኘን አላገኘን ምንድነው ትርጉሙ ሊል ይችላል። ግን እንደ deeply ደግሞ understand እንደምታደርገው፣ ያለውን ኢኮኖሚ የምትረዳው፣ እንደ ዲፕሎማት የምታስብ ከሆነ ደግሞ የባህር በር ሶስት ጥቅሞች አሉ፣ ትልልቅ ጥቅሞች አሉት። አንደኛው economic benefit አለው። Economic benefit ማለት trade flow አለ። Import and export ወይ ደግሞ ገቢና ወጪህን በጣም ታሳልጥበታለህ። በዓለም ላይ ሲንጋፖርን የሚያክል የባህር በር ያለው ቦታ አለ። ሲንጋፖር በዓለም ላይ አሁን የ trade hub ነች፣ center ነች ማለት ነው። ምን ለምን? ባህር ዳርቻ ወይ ደግሞ port ስላላት ወይ ደግሞ ባህር ዳርቻ ስላለች የዛ አካባቢ እንቅስቃሴን በጣም ነው የምትቆጣጠረው። አንደኛው እሱ ነው። ሁለተኛ South China Sea ማየት ይቻላል። ይሄ ደቡብ ቻይና Sea የሚባለው አለ አይደለ? እዛ area ላይም ደግሞ የቻይና፣ የታይዋን፣ የፊሊፒንስ፣ የአሜሪካ፣ የጃፓን ሽኩቻ አለ። ለምንድን ነው ያ ሁላ ሽኩቻ የሚሆነው? ያ trade route ነው። ብዙ መርከቦች በቀን የሚያልፉበት ነው። በቃ እያንዳንዱን ነገር የሚተላለፍበት ስለሆነ እሱን ለመቆጣጠር ብዙ ነገር ያለው። ስለዚህ economic trade፣ በተለይ trade በጣም ወሳኝ ነው። ሶስተኛ ነገር ደግሞ Suez Canal ማየት ይችላል። ግብጽ ከ Suez Canal annually በአመት 8 ቢሊዮን ዶላር አካባቢ ታገኛለች። Economic significant አለው። So እነዚህ አንደኛው economic significant ነው። ሁለተኛ ደግሞ political significant አለ። ምንድነው political significant? የፖለቲካ significant ማለት አንደኛ sovereignty ይረጋገጣል። ሉዓላዊነትህ የተረጋገጠ ነው የሚሆነው። Independent ነህ። አንተ አሁን ለምሳሌ እንደ ኢትዮጵያ መሳሪያ ስናስገባ፣ የጦር መሳሪያ ሊሆን ይችላል፣ ሚስጥራዊ ነገሮች ስናስገባ ያው በጅቡቲ ነው የሚያልፉ ይታወቃል። ሲራገፍ ይታወቃል፣ ሲጫን ይታወቃል፣ ማን እንዳመጣው ይታወቃል፣ ከየት እንደተጫነ ይታወቃል። Secure አይደለህም። ስለዚህ ምንድን ነው በተዘዋዋሪ sovereignty ሉዓላዊነትን አስረክበህ ሰጥተሃል ማለት ነው። ያንተ ቢሆንስ port ኡ access ኡ ያንተ ቢሆንስ ማን ያህል የምትፈልገውን ትጭናለህ፣ የምትፈልገውን ታስወጣለህ፣ ንግድን ታሳልጣለህ፣ ኪራይ የለብህም፣ እያንዳንዱ ነገር ትሰራዋለህ ማለት ነው። So እያንዳንዱ ነገር ትሰራ በ GDP gross domestic product ላይ almost ከ1.5 ከ2% ጭማሪ ታደርጋለህ ማለት ነው። Gross domestic product annual የሚጨመረው ነው። እሱን በማግኘት ብቻ ጭማሪ ታገኛለህ። ከዚህ ውጭ ደግሞ ከ economic፣ ከፖለቲካውና ከእንደገና ደግሞ ይሄ አካባቢያዊ social ተሰሚነትህ ይጨምራል ማለት ነው። Influential ትሆናለህ፣ hegemon power ትሆናለህ። ቅድም እንዳልኩ አሁን ጅቡቲና ኢትዮጵያ በዚህ በመደራደር ኃይል አንድ አይነት ላንሆን እንችላለን። ምክንያቱም እነሱ ምን አላቸው? Significant የሆነ geographical ቦታ አላቸው ማለት ነው።
እሱን ቦታ አከራይተው አይደለ ብር የሚያገኙት? So ኢትዮጵያ ግን እሱ የላትም። ስለዚህ ሰው አገር ሲመጣ ጅቡቲን ሊመርጥ ይችላል። ኢትዮጵያ ምንም ባህር access የላትም። ነጋዴም ሲመጣ፣ ኢንቨስትመንት ሲመጣ የሚመርጠው የትኛው ነው? ባህር access ያለው ነው የሚመርጠው ወይ ባህር access የሌለው ነው? ያለው ነው የሚመርጠው። Foreign direct investment፣ ቀጥተኛ የውጭ ኢንቨስትመንት ሲመጣ እንዴት ነው የሚመረጠው? የመጀመሪያ port አለ ወይ? ከ port ኡ ቀጥታ access እናገኛለን። አሁን በጅቡቲ አድርገህ መንገድ መኪና ነድተህ ምናምን ነው የምትገባው። ይሄ 60% በኢኮኖሚ ላይ almost 60% አካባቢ ታሪፍ ወይ ደግሞ cost ያመጣል ማለት ነው። 60% cost ማለት የሚመጣውን እቃ እዚህ ሲመነዘር አስበው እንግዲህ። So በጣም ብዙ significant አለው እና access to the sea በተወሰነ መንገድ ብቻ ሳይሆን በከፍተኛ ደረጃ በኢኮኖሚ፣ በፖለቲካ፣ እንደዚሁም ደግሞ በኢንቨስትመንትና በ trade በከፍተኛ ሁኔታ የኢትዮጵያን ሕዝብም የሚጠቀም ስለሆነ በጣም አትኩረን መስራት አለብን ማለት ነው።
በጣም ጥሩ። ምናልባት የመወያያ ጥያቄዎችን ጨርሻለሁ። እንደሚጨመር ካለ የምትለው ካለ ጨምርና እንጨርስ።
Okay፣ አመሰግናለሁ። ቅድም የመጀመሪያው ጥያቄ ከወጣት ጋር የተያያዘ ነው። ስለ Uplift ያወራነው ነበር። እሱ ላይ ለመጨመር ያክል እንደ CSO፣ እኛ CSO ነን፣ ግን CSO involve ማድረግ አለበት። አሁን ግብጽ ውስጥ አንድ ፎረም አለ፣ Red Sea Forum የሚባል። ግብጽ Red Sea Council የሚባል ደግሞ ሌላ አላት። ግብጽ፣ ኤርትራ፣ ሳውዲ አረቢያ እና የቀይ ባህር ተጎራባች ሀገሮችን የጨመረ Red Sea Council የሚባል ኢትዮጵያን አግልሏት የሚጠቀሙበት ማለት ነው።
ኢትዮጵያን አግለዋታል።
So ምንድን ነው፣ እነሱ ይህን እየሰሩ እየተንቀሳቀሱ ሳለ እነሱ አሁን ለምሳሌ Red Sea Forum ላይ፣ Red Sea Youth Council ላይ CSO ዎች አሉ። የተለያዩ በግብጽ የሚሰሩ፣ በተለይ በሳውዲ የሚሰሩ CSO ዎች ወይ ደግሞ civil service organization ኖች አሉ። እነዚህ organization ኖች support ያደርጋሉ። National interest። Uplift Initiative ኢትዮጵያ የኢትዮጵያ national interest በመደገፍ፣ ኢትዮጵያ የምታመነጨውን ፖሊሲ በመደገፍና ጥቅም ለወጣቱ ጥቅም፣ ለማህበረሰብ ጥቅም፣ ለ marginalized ና vulnerable ለሆኑ community ዎች ጥቅም የሚያውል ከሆነ የ Uplift ድጋፍም አለ። ለዚህ ነው Uplift Initiative ኢትዮጵያ Red Sea Youth Diplomatic Conference ብለን ዝግጅት አድርገናል። ባለፈው dialogue ነው ያደረግነው፣ ትልቅ ዝግጅት አላደረግንም። አሁን ግን የ Uplift Initiative ኢትዮጵያ ሁለተኛው የ Red Sea Diplomatic Youth Conference ለማዘጋጀት ከተለያዩ ተቋማት ጋር ብዙ እየጣርን ነው። ግን እዚህ ጋር ምላሻቸው ግን በጣም ብዙዎቹ ጥሩ አይደለም። ማለት ለሀገር ለሚሰራ እና ለሀገር ለሚያስብ ተቋም ቢያንስ support ያስፈልገዋል። Support ማለት በቦታ ሊሆን፣ በፋይናንስ ሊሆን ይችላል፣ በተለያዩ መንገዶች support ያስፈልጋል እና መንግስትም የመንግስት መስሪያ ቤቶችም ministry ዎችም ይህን ሀሳብ ከሰሙ ከኛ ጋር መስራትና ይህንን በወጣቱ ስር ማስረጽ፣ የሀገር ጠቀሜታ national interest ምን እንደሆነ እንዲያውቅ፣ ከ politicized ውጭ፣ ከፖለቲካ ውጭ ምን እጠቀማለሁ፣ ባህር ቢመጣ ወይ ደግሞ access to the sea ቢመጣ እኔ ምን እጠቀማለሁ ብሎ ወጣቱ እንዲጠይቅ ማስቻል አለበት። ጥቅሙ ካልነገርከው ላይገባበት ይችላል። ጥቅሙ ምንድን ነው? ይሄ የመንግስት አጀንዳ አይደለም። የመንግስት አጀንዳ ሊሆንም አይችልም። ይሄ የህዝብ አጀንዳ ነው መሆን ያለበት። ህዝቦች ናቸው የሚጠይቁት። መንግስት በግንባር ቀደምነት hierarchy ው ስለሚፈቅድ ሊያነሳው ይችላል። ግን የህዝቦች አጀንዳ ነው። ይሄ ሀሳብ የህዝብ አጀንዳ ስለሆነ ህዝቡ መግዛት አለበት አጀንዳውን። ህዝቡ ውስጥ ደግሞ 70% በኢትዮጵያ ውስጥ አሁን ባለው ሁኔታ almost 60% ከ25 ዓመት እድሜ በታች ነው ያለው። So እነዚህ በጣም ወጣት energetic የሆኑ ሰዎች ደግሞ ልጆች ደግሞ እዚህ ላይ involve ማድረግ አለባቸው እና እነሱን አካተን የተለያዩ dialogue ኦች እያዘጋጀን dialogue ኦችን ለማዘጋጀት እየጣረን ስለሆነ በዚህ በቀይ ባህር ዙሪያ ጥቅማችን ምንድን ነው? Job creation ምንድን ነው? አሁን ለምሳሌ ምን ያህል percent job እናገኛለን? ምን ያህል percent ኢኮኖሚያችን ያድጋል? ምን ያህል startup ኦች ከፍ ወዳለ ደረጃ ያድጋሉ? በጣም ቀላል ይመስላል። Startup ኦች ኢትዮጵያ ያለውን የ startup 30% እያደገ ነው። ይሄን figure የምነግርህ ከ startup ባለፈው ከመጣው ከወጣው document ነው። 30% የሚሆኑ startup ኦች እድገት አለው አሁን በ2025 አካባቢ ማለት ነው በፈረንጆች። So ይሄን startup ደግሞ በ innovation፣ በቴክኖሎጂ፣ በ maritime፣ በ logistic እያሰለጠን አሁን ሎጂስቲክ ላይ almost ሰፊ የሆነ ስራ አለ። ሎጂስቲክ ላይ፣ maritime ላይ አሁን ባህር ቢኖረን አሁን ሎጂስቲክ ላይ የኬንያ ላንሳለ። ኬንያ ባላት ወደብ በሞምባሳ ወደብ ውስጥ almost ከ200 እስከ 300 ሺህ ቋሚ የስራ እድል አለ። አስብ፣ 200 300 ሺህ። ቋሚ ያልሆኑ ደግሞ ኤጀንሲዎች አሁን logistic transfer የሚያደርጉ ከዛ ጋር ተያይዘው የሚሰሩ ደግሞ 1 ሚሊዮን የሚሆኑ individual ኦች አሉ። ገብተዋል። ስለዚህ ቀላል ነገር አይደለም። ስለዚህ የኢትዮጵያ ወጣቶችም አሁን መጀመሪያ እውቀቱ ማግኘት አለባቸው። Access to the sea ምንድን ነው? ምንድን ነው የምናገኘው? ሁለተኛ ነገር ደግሞ ትምህርቶች መማር አለባቸው። ራሳቸው ማዘጋጀት ማይቀር ነገር ስለሆነ በ logistic፣ በ maritime access፣ በ sea navigation በሚባሉ ነገሮች ላይ በጣም ራሳችንን ማበልጸግና ማዘጋጀት ይኖርብናል። So ለሱ Uplift እየተንቀሳቀሰ ነው። የተለያዩ ነገሮች እየሰራ ነው ያለው።
ተከታታዮቻችን፣ ከአቶ አቡበከር ሰማን ጋር ያደረግነው ውይይት የተከታተላችሁትን ይመስል ነበር። በቀጣይ በሌላ ፕሮግራም እስክንመለስ ድረስ መልካም ጊዜ።